ጤና ይስጥልን ተመልካቾቻችን፣ ከማርሲል የምሽት መረጃዎቻችንን ይዘን ቀርበናል። ከመረጃዎቹ ጋር ተዋናይ ልሳነ ወርቅ። በቅድሚያም አበይት ርዕሶቹን። ጠቅላይ ሚኒስትር ዶክተር አብይ አህመድ ሕፃናትና ታዳጊዎች ራሳቸውን ከኮሮና ቫይረስ እንዲጠብቁ መልእክት አስተላለፉ። በኮቪድ-19 ምክንያት ቀጣዩ ምርጫን ለማካሄድ አስቸጋሪ በመሆኑ አራት የመፍትሄ አማራጮች ቀርበዋል። በሞሮኮ በማረሚያ ቤቶች 313 ታራሚዎች በቫይረሱ ተይዘዋል። በሊባኖስ ለሽያጭ ቀርባ የነበረች ናይጄሪያዊት ከመሸጥና ከመለወጥ ተርፋለች። ወደ ዝርዝር መረጃዎቹ አመራለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ ሕፃናትና ታዳጊዎች ራሳቸውን ከኮሮና ቫይረስ እንዲጠብቁ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ በንግግራቸው የተወደዳችሁ ኢትዮጵያውያን ሕፃናት ታዳጊዎች፣ ዛሬ የኮሮና ቫይረስ ወረርሽኝን ለመከላከል መንግስታችሁ ምን እየሰራ እንደሆነ፣ ከእናንተ ምን እንደሚጠብቅ ለእናንተ ለመግለጽ እፈልጋለሁ። ይህ መንግስት የእናንተ የልጆች መንግስት ነውና። ልጆች፣ የኮሮና ቫይረስን በዓለም ላይ የመጣ ወረርሽኝ ነው። ከቻይና ተነስቶ ዓለምን እያዳረሰ ነው። ብዙ ሀገሮች ዜጎቻቸው በሞት አጥተዋል። በእኛም ሀገር 126 ያክል ኢትዮጵያውያን በቫይረሱ ተይዘውብናል። አካላዊ ርቀታችንን መጠበቅ አንዱ መከላከያ መንገድ ነው። አካላዊ ርቀትን መጠበቅ ማለት ከሌላው ሰው ጋር በአራት የልጆች እርምጃ ርቆ መቆምና መቀመጥ ነው። እጅን ደጋግሞ በሳሙና መታጠብ ሁለተኛው መከላከያ ነው። ልጆች ጠዋት ስትነሱ፣ ስትጫወቱ፣ ከተጫወታችሁም በኋላ፣ ከምግብ በፊትና በኋላ በተገኘው አጋጣሚ ሁሉ በሳሙና ታጠቡ። ስትታጠቡ ጣታችሁን፣ መዳፋችሁን በጣታችሁ መካከል የእጃችሁን መዳፍ ፈትጋችሁ በውሃና በሳሙና ታጠቡ። ትምህርት ቤት ተዘግቶ ቤት ነው ያላችሁት፣ አደራ ከቤት አትውጡ። ትምህርት ቤት የተዘጋው በንክኪ ምክንያት እንዳይተላለፍባችሁ ብለን ነው። እናንተ ለነገዋ ኢትዮጵያ በጣም ታስፈልጋላችሁ። ስለዚህ ጤናችሁን ጠብቁ። ቤት መዋል ሊሰለቻችሁ ይችላል፣ ግን እንዳትታመሙብን እንዳትሞቱብን ብለን ነው። ቤት ስትሆኑ አጥኑ፣ መጽሐፍ አንብቡ፣ አካላዊ እንቅስቃሴ ስሩ፣ የልጆች ጨዋታን ተጫወቱ። ተጠንቀቁ እንጂ አትጨነቁ። አዋቂዎች የተለያዩ መረጃዎችን ሲነጋገሩ እየሰማችሁ ልትጨነቁ ትችላላችሁ። ወላጆቻችሁ ሲወያዩ እናንተን እንዲያስቡ እንነግራቸዋለን። ነገሩ በእናንተ ቋንቋ እንዲያስረዷችሁም አደራ እላለሁ። አይዟችሁ፣ ይሄ ከባድ ጊዜን እናልፈዋለን። ፈጣሪ እናንተን ይሰማልና ለኢትዮጵያ ጸልዩ ብሏል ጠቅላይ ሚኒስትር ዶክተር አብይ አህመድ። በኮቪድ-19 ምክንያት ቀጣዩ ምርጫ ለማካሄድ አስቸጋሪ በመሆኑ መንግስት አራት የመፍትሄ አማራጮችን አቀረበ። ኮቪድ-19 ምርጫን ማራዘምና የህግ አማራጮች በሚል ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት መንግስት ከተፎካካሪ የፖለቲካ ፓርቲዎችና ሲቪክ ማህበራት ጋር ውይይት እያካሄደ ነው። ኢትዮጵያ በህገ መንግስቱ መሰረት እስከ ነሐሴ ወር ማለቂያ ድረስ አጠቃላይ ምርጫ የማካሄድ ግዴታ ቢኖርባትም የኮቪድ-19 ወረርሽኝ ምርጫን ማከናወን የማያስችል ደረጃ ላይ በማድረሱ ምክንያት ህግና እውነታዎችን አጣጥሞ መሄድ አስፈላጊ መሆኑም ተነስቷል። የፌዴራል ጠቅላይ አቃቤ ህግ ምክትል አቃቤ ህግ ዶክተር ጌዲዮን ጢሞቴዎስ እንዳሉት ችግሩን ህገ መንግስታዊ ስርዓቱን በማያፋልስ መልኩ ለመቅረፍ አራት የመፍትሄ አማራጮች ተቀምጠዋል። አንደኛው የህዝብ ተወካዮች ምክር ቤትን መበተን፣ ሁለተኛው የአስቸኳይ ጊዜ አዋጅ ማወጅ፣ ሶስተኛው ህገ መንግስቱን ማሻሻል፣ አራተኛው የህገ መንግስትን ትርጓሜ መጠየቅ ናቸው ብለዋል። አማራጭ አንድ፣ የህዝብ ተወካዮች ምክር ቤትን መበተን። በህገ መንግስቱ አንቀጽ 61(1) መሰረት ጠቅላይ ሚኒስትሩ የስልጣን ዘመን ከማለቁ በፊት አዲስ ምርጫ ለማካሄድ በምክር ቤቱ ፈቃድ ምክር ቤቱ እንዲበተን ማድረግ ይችላሉ። በዚህ አንቀጽም እንደሰፈረው ምክር ቤቱ የተበተነ እንደሆነ ከ6 ወር ባልበለጠ ጊዜ ውስጥ ምርጫ መደረግ አለበት። ይህ እስከ የካቲት ወር ድረስ ምርጫ ሳይካሄድ ለመቆየት ያስችላል። የመፍትሄ ሀሳቡ ጠንካራ ጎን ሂደቱ የሚጠይቀውን አብላጫ ድምፅ ቀላል ነው። ይህ አካሄድ በፓርላሜንታዊ ስርዓት የተለመደ ቢሆንም የራሱን ውስንነቶች አሉበት። በአንቀጽ 60 ህዝባር 5 መሰረት ምክር ቤቱ ከተበተነ በኋላ ሀገሪቱን የሚመራው የፖለቲካ ድርጅት የመንግስት የዕለት ተዕለት ስራን ከማከናወንና ምርጫን ከማካሄድ በስተቀር አዲስ አዋጆችን፣ ደንቦችንና ድንጋጌዎችን ማውጣት ወይም ነባር ህጎችን መሻርና ማሻሻል አይችልም። ይህ ለተለያዩ ፈተናዎች በቂ ምላሽ ለመስጠት የሚያስችል ሙሉ መንግስት እንዳይኖር ያደርጋል። በየክልሉ ህገ መንግስት መሰረት ተመሳሳይ አማራጮች አለመኖሩም ድክመቱ ነው። አማራጭ ሁለት፣ የአስቸኳይ ጊዜ አዋጁ ጠንካራ ጎን አስፈላጊው ስልጣንና ኃላፊነት ያለው መንግስት እንዲኖር ያስችላል። በሀገር አቀፍ ደረጃ ተፈጻሚም ይሆናል። በህገ መንግስቱ አንቀጽ 93 ህዝባር 1 መሰረት የውጭ ወረራ ሲያጋጥም ወይም ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ሁኔታ ሲከሰት በተለመደ የህግ ማስከበር ስርዓት መቋቋም የማይቻል ሲሆን ማናቸውም የተፈጥሮ አደጋ ሲያጋጥም ወይም የህዝብ ጤንነት አደጋ ላይ የሚጥል በሽታ ሲከሰት የፌዴራሉ መንግስት የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ የመደንገግ ስልጣን አለው። አንቀጽ 93 እንደሰፈረው ከህገ መንግስቱ አንቀጽ 1፣ 18፣ 25 እና 39 1 እና 2 በስተቀር ያሉ መብቶች ላይ ገደብ ይጥላል። በዚህም የምርጫ ጊዜን ማራዘም ይቻላል።
ሆኖም ይህ አማራጭ ብቻውን ተግባራዊ ቢደረግ ምርጫው በአስቸኳይ አዋጁ ማዕቀፍ ውስጥ ይሆናል፣ ታማኒነትና ነፃነቱን ጥያቄ ውስጥ ይጥላል። እንዲሁም ህገ መንግስታዊ ስርዓቱን የሚያዳብር አይሆንም። አማራጭ 3 ህገ መንግስት ማሻሻል በህገ መንግስቱ ግልጽ የሆነ መሰረት ያለው ሲሆን አንቀጽ 104 እና 105 ላይ በግልጽ ተቀምጧል። የህገ መንግስት ማሻሻያ ሀሳብን ለማመንጨት ሶስት ምዕራፎች አሉት። የህገ መንግስቱ ማሻሻያ ሀሳብን ማመንጨት የፌዴራል መንግስት ህዝብ ተወካዮች ምክር ቤት በ2/3 ድምፅ ከደገፈው ወይም የፌዴሬሽኑ ምክር ቤት በ2/3 ድምፅ ሲያጸድቀው ነው። የፌዴሬሽኑ አባል ከሆኑ ክልሎች 1/3 ድምፅ አሁን ባለበት ሁኔታ ከዘጠኙ ሶስቱ ክልሎች በምክር ቤቶቻቸው ከደገፉት የማሻሻያ ሀሳብ መንጭቷል ማለት ይቻላል። መላው ህዝብ ያሳተፈ ውይይት ማድረግ፣ የማሻሻያ ሀሳቡን ማጽደቅ፣ የህዝብ ተወካዮች ምክር ቤት እና የፌዴሬሽን ምክር ቤት በጋራ ስብሰባ በ2/3 ድምፅ የቀረበውን ማሻሻያ ሲያጸድቅና ከፌዴሬሽን አባል ክልሎች ምክር ቤቶች የ2/3 ክልሎች ምክር ቤቶች በድምፅ አብላጫ የቀረበውን ማሻሻያ ሲያጸድቁ ነው። ይህም የራሱን ውስንነቶች ያሉት በአስቸኳይ ጊዜ አዋጅ ወቅት የዜጎችን በሀገራቸው ጉዳይ የመሳተፍ መብት የሚፈታተን ነው። ህዝባዊ ውይይት ለማድረግ ኮቪድ-19 እንቅፋት ይሆናል። ሌሎች ህገ መንግስት ማሻሻያ ጥያቄዎችን አብሮ ለማየት ምቹ ሁኔታ ጊዜ አይደለም። በአስቸኳይ ጊዜ አዋጅ ወቅትም የሚደረግ የህገ መንግስት ማሻሻያ ቅቡልነት ጥያቄ አለበት። ጥንካሬ አማራጩ ህገ መንግስታዊ ነው። አማራጭ 4 የህገ መንግስት ትርጓሜ መጠየቅ በህገ መንግስቱ አንቀጽ 62 ህዝባር 1 እና አንቀጽ 84 ህዝባር 1 መሰረት በግልጽ ተቀምጧል። ጠንካራ ጎኑ የህገ መንግስት ክፍተቶችን ለመሙላት የተለመደ አሰራር ነው። በህገ መንግስቱ የተሻለ ተቀባይነትም አለው። በአንቀጽ 38 የመምረጥና የመመረጥ መብት፣ 58 የምክር ቤቱ ስብሰባና የስራ ዘመን፣ 93 ስለ አስቸኳይ ጊዜ አዋጅ መካከል ያለው ክፍተት ለማስወገድ ያግዛል። ውስንነቱ በዚህ ሂደት የሚገኘው ውጤት በእርግጥ ቀደም ብሎ መተንበይ አይቻልም። የአሳታፊነት ጥያቄም ይነሳበታል። በአቃቂ ቃሊቲ ክፍለ ከተማ የአስቸኳይ ጊዜ አዋጁን የተላለፉ ሰዎች በቁጥጥር ስር ዋሉ። የአቃቂ ቃሊቲ ክፍለ ከተማ 78 ሰዎች ኮቪድ-19ን ለመቆጣጠር የወጣውን አዋጅ በመተላለፍ በቁጥጥር ስር ውለው ምርመራ እየተደረገባቸው እንደሆነም ተገልጿል። ከእነዚህ ግለሰቦች በተጨማሪ ሚያዝያ 9 2012 ዓ.ም በአቃቂ ቃሊቲ ክፍለ ከተማ ወረዳ 13 በአንድ ጠባብ ቤት ውስጥ ጫት ሲቅሙ የተገኙ 9 ሰዎች 3000 ብር መቀጮ እንደተጣለባቸው የፌዴራል አቃቤ ሕግ በፌስቡክ ገጹ ላይ አስታውቋል። እነዚህ ግለሰቦች ቅጣቱ የተጣለባቸው አስቸኳይ ጊዜ አዋጁና አዋጁን ለማስፈጸም የወጣውን ደንብ በመተላለፍ ጫት በማስቃም ከአራት ሰው በላይ በመሆን በመሰባሰብ የተነሳ መሆኑም ተገልጿል። ተመልካቾቻችን፣ ከማርሲል የምሽት መረጃዎቻችንን ነው እየተከታተላችሁ የምትገኙት። አሁን ደግሞ ወደ ውጭ መረጃዎቻችን እናልፋለን። በሞሮኮ ማረሚያ ቤቶች በተደረገ ምርመራ 313 ታራሚዎች በቫይረሱ መያዛቸው ተረጋግጧል። ባለስልጣናቱ እንዳስታወቁት ኡዛዛቴ በተባለው ማረሚያ ቤት 303 ሰዎች በቫይረሱ የተያዙ ሲሆን በኡዳያ ዛርና ከቢር በሚባሉ ማረሚያ ቤቶች 10 ታራሚዎች ተይዘዋል። አብዛኞቹ በቫይረሱ የተያዙ ታራሚዎች ቢሆኑም ጥቂት ቁጥር ያላቸው የማረሚያ ቤት ጠባቂዎችን መያዛቸው ተገልጿል። ከፍተኛ ቁጥር ያላቸው ታራሚዎች የተመረመሩበት ምክንያት ኡራዛዛቴ በተባለው ማረሚያ ቤት በርካታ ታራሚዎች ባለፈው ሳምንት በቫይረሱ መያዛቸውን ተከትሎ ነው። ባለስልጣናቱ በቫይረሱ የተያዙት ሰዎች ለይቶ ማቆያ ውስጥ እንዳስገቧቸውም ተናግረዋል። በሞሮኮ ባሉ ማረሚያ ቤቶች 80 ሺህ ያክል ታራሚዎች አሉ። በሚያዝያ ወርም የቫይረሱ መዛመት ለመቀነስ 5654 ታራሚዎች በሞሮኮ ንጉሥ ምህረት ተደርጎላቸዋል። በሞሮኮ 4252 ሰዎች በቫይረሱ መያዛቸው የተረጋገጠ ሲሆን 165 ሰዎችም ሕይወታቸውን አጥተዋል። በሊባኖስ ለሽያጭ ቀርባ የነበረች ናይጄሪያዊት ከመሸጥና ከመለወጥ ተርፋለች። የሽያጭ ማስታወቂያ በፌስቡክ ላይ ወጥቶ የነበረ ሲሆን ከቀናት በኋላም ማስታወቂያውን በመለጠፍ ተሳትፏል የተባለ ግለሰብ በቁጥጥር ስር ውሏል። የግለሰቧ የሽያጭ ማስታወቂያ በናይጄሪያውያን ዘንድ ከፍተኛ ቁጣን ቀስቅሷል። የዲያስፖራ ናይጄሪያውያን ኮሚሽን ሊቀመንበር አቢኬ ዳቢሪ ለቢቢሲ እንደተናገሩት ለሽያጭ ቀርባ የነበረችው የ30 ዓመቷ ናይጄሪያዊት አሁን በደህና ሁኔታ ላይ እንዳለች ቤሩት ውስጥ በሚገኘው የናይጄሪያ ኤምባሲ እንደምትገኝም አረጋግጠዋል። ሊቀመንበሩ አክለውም የሊባኖስ ባለስልጣናት እንዳዳኗት ገልጸው ነገር ግን በምን መንገድ እንደሆነ ዝርዝር ከመስጠት ተቆጥበዋል። ሆኖም የኮሮና ቫይረስ ወረርሽኝን መዛመት ለመቆጣጠር የተላለፈው የቤት መቀመጥ ውሳኔ ሴትዮዋን ፈልጎ ለማግኘት እንደረዳም ገልጸዋል። በቤት ሰራተኝነት የምትተዳደረው ይህችው ግለሰብ በ1000 ዶላር ለመሸጥ ፌስቡክ ላይ ማስታወቂያ ወጥቶ ነበር። በማስታወቂያው ላይም የግለሰቧ የፓስፖርት ፎቶ በግልጽ የሚታይ ሲሆን በርካታ ሰዎች መጋራታቸውን ተከትሎም ቁጣና ውግዘትን እያስተናገደ ይገኛል። የተባበሩት መንግስታት መረጃ እንደሚያሳየው ከናይጄሪያ እንዲሁም ከሌሎች አፍሪካ ሀገራት ታዳጊ በተለያዩ የዕድሜ ደረጃ ላይ የሚገኙ ሴቶች በአዘዋዋሪዎች እንደሚሸጡ ነው የተገለጸው። ብዙዎች በአውሮፓና በእስያ የተሻለ ስራ ታገኛላችሁ በሚል ከቤታቸው ተታለው ወጥተው በቤት ሰራተኝነት እንዲሁም በወሲብ ንግድ እንደሚሰማሩና ብዙዎች ለብዝበዛ እንደሚዳረጉ የተገኘው መረጃ ያሳያል። በርካታ የአፍሪካ ሀገራት የሚያደርጉት የኮሮና ቫይረስ ምርመራን እያሳደጉ ነው። በተለይ ይህ ደግሞ ቫይረሱ ወደ ማህበረሰቡ እየተስፋፋ ባለበት ወቅት ወሳኝ ነውም ተብሏል። በትላንትናው ዕለት የኡጋንዳ ጤና ሚኒስቴር የኮሮና ቫይረስ ወደ ማህበረሰቡ ምን ያክል እንደተስፋፋ ለማወቅ አፋጣኝ ምርመራ እንዲደረግ አዟል። ናይጄሪያ በበኩሏ በቀጣዮቹ 3 ወራት 2 ሚሊዮን ሰዎች እንደምትመረምር ተናግራለች። የናይጄሪያ በሽታ መቆጣጠር ማዕከል በሌጎስ በኦጎዙ ግዛት የመመርመሪያ ማዕከሎች ያቋቋመ ሲሆን ይህም በመላው አገሪቱ የተቋቋሙትን የመመርመሪያ ጣቢያዎች ቁጥርን 17 ያደርሰዋል። ዛምቢያ በየዕለቱ 1000 ሰዎችን ለመመርመር አቅዳ እየተንቀሳቀሰች ትገኛለች። ሩዋንዳ በበኩሏ በየወቅቱ የሚደረግ ምርመራ እንደሚኖራትም አስታውቃለች። ደቡብ አፍሪካ ከኩባ የመጡ 217 ዶክተሮች የኮቪድ-19 ሕክምና ምርመራ አቅሟን እንደሚያሳድገውም ተናግረዋል። በደቡብ አፍሪካ 135 ያክል የሕክምና ባለሙያዎች በኮቪድ-19 መያዛቸው የታወቀ ሲሆን በመላ አገሪቱ በቫይረሱ መያዛቸው የተረጋገጠ ሰዎች ቁጥር ደግሞ 4996 ደርሷል። የአገሪቱ ጤና ሚኒስትር ዶክተር ዙዌሊ ማኪዌዚ መንግስት ለጤና ባለሙያዎች የመከላከያ ቁስ በበቂ ለማቅረብ እየሰራ ነው ብሏል። እንደ አፍሪካ በሽታ መቆጣጠርና መከላከል መረጃ ከሆነ በአህጉሪቱ 33566 ሰዎች በኮሮና ቫይረስ ሲያዙ 1469 ደግሞ ሞተዋል። በአፍሪካ ከኮቪድ-19 ያገገሙ ሰዎች ቁጥር 10152 ደርሷል። ተመልካቾቻችን፣ ከማርሲል የምሽት መረጃዎቻችን ጋር ተዋናይ ልሳን ወርቅ ነበር። መረጃዎቻችን አብቅተዋል። ጤና ይስጥልኝ።